በሚያስፈልግ ጊዜ ነው የደረሰው። ያ አኺ፣ አላህ ስብሓነሁ ወተዓላ መልካምን የሆነ ኑሮ እንዲያኖር ትፈልጋለህ? ደስተኛ ሆነ ከጭንቀት፣ ከሀሳብ፣ ከሀዘን እንዲያወጣ ትፈልጋለህ? እንግዲያውስ ከፈለክ ይህን የአላህ ስብሓነሁ ወተዓላ ንግግር ልብ ብለህ አድምጥ። ይህን የአላህ ስብሓነሁ ወተዓላ ንግግር ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? መን ዐሚለ ሳሊሐን፣ በጎን የሰራ ወይም መልካምን የሰራ፣ ለአላህ ተብሎ የሚሰራና በረሱል ሰለላሁ ዐለይሂ ወሰለም ፈለግ የሚሰራ መልካም ስራ በጎን የሰራ አለ አላህ፣ ሚን ዘከሪን አው ኡንሳ፣ ከወንድ ወይም ከሴት፣ ወሁወ ሙእሚኑን፣ እርሱ አማኝ ሆኖ። አንዳንድ ሰዎች በብዙ የሚቆጠር ሀብት ኖሯቸው ላክን ደስታን የተነፈጉ ብዙ ሰዎች አሉ። ልክ እንደዚሁ ምንም ሳይኖራቸው ደስተኛ የሆነ ህይወት የሚኖሩ ብዙ ሰዎች አሉ። እነዚህ ሰዎች አላህ ስብሓነሁ ወተዓላ ባዘዛቸው ነገር በአግባቡ የሚታዘዙ፣ በከለከላቸውም ነገር በአግባቡ የሚከለከሉ ሰዎች ናቸው። በዱንያ ላይ ያሉ እነዚህ ሰዎች ምን ይሆን ምንዳቸው? አላህ አስከተለና ምን አለ? ፈለኑሕይየነሁ ሐያተን ጠይባ፣ መልካም ኑሮን በእርግጥ እናኖራቸዋለን። ወለነጅዝየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ ይሰሩትም ከነበሩት ነገር
ከስራ ሁሉ ወደ አላህ ተወዳጁ አንድ ሙስሊም ልብ ውስጥ የምታስገባው ደስታ
ጀዛኩም ላሁ ኸይረን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ፈገግታ ሊሆን ይችላል።
እነዚህ
ጥሩ ሰላም፣ እንዴት ነህ? ምነው ጠፋ? ምን አገኘ? ከልብህ ማለት ነው። አስደስተው።
እንዴት ነው ጀነት ልገባ ሰበብ ሊሆን
ቸግሮት መጣ፣ አንተ መርዳት አልቻልክም ማለት
እነዚህ ጣቶችህ ጀነት እንድትገባ ሰበብ ሊሆኑ በምን መንገድ መሰለህ?
በጣም ደስ ሐቂቃ ስላልቻልኩ ነው። ግን ወላሂ ሁለት ረክዓ ሰግጄ ዱዓ አደርግልሃለሁ ኢንሻአላህ። አብሽር፣ ሓጃ ይወጣል።
ወላሂ ይህንን ቪዲዮ ብታሳልፈው ከኔ ላይ ምንም ነገር አይጎልብኝም። እኔ ምንም የምጎዳው ነገር የለም። አንተ ግን በማዳመጥህና በማየትህ ትጠቀምበት ነበር። እስኪ ይህን ቪዲዮ ልብ ብለህ አዳምጠውና ለእህት ወንድሞቻችሁ share አድርጎላችሁ። ወደ ቪዲዮ።
አንተ ባሪያዬ ሆይ፣ የሰው ልጅ ሆይ፣ እኔን ልትገዛ እኔን ልታመልክ ነው የፈጠርኩ። አትጫወት።
በሚያሳዝን ሁኔታ
ወደመንቱ ለከ ሪዝቀከ ፈላ ተትዓብ።
ዘፈን ሊሆን ይችላል።
ሪዝቅህን ዋስትና ሰጥቼሃለሁ፣ ከልክ በላይ አትድከም።
ነሺዳ እየተባለ ዘፈን
መርህህን እስከ መጣስ ድረስ የሚያደርስ ተዓብ ውስጥ ለምን ትገባለህ?
share
በቃ የመጨረሻ ጭንቀትህ እሱ ብቻ አይሁን። በማን አድርጌልህ ሰበብ አድርስ፣ በእኔ ተመካ፣ አላህ እኔ ወደ አንተ አመጣልሃለሁ። إن قل فلا تحزن፣ አነሰ ብለህ አትዘን፣ وإن كثر فلا تفرح፣ በዛ ብለህም አትኮፈስ፣ በጣም አትደሰት፣ አትዝለል።
እግሮቻቸው ይሰሩት በነበሩት
ሪዝቄ አነሰ ብለህም አይክፋ፣ በዛ ብለህም ኩራት የሚያመጣ ፈረሕ ማለት በጣም በቃ መንቦጥረር ድረስ የሚያደርስ አቱን። እንደዛ አረማመዱ ሁሉ ይቀየራል።
በሐዲሱ ትርጉም አንድ ሰው
አካውንቱ ከፍ ካለ አካውንቱ ከፍ ማለቱን ሰውም ላያውቅ ይችላል። ግን እሱ እንትን ይላል። እንዴ ኡስታዝ ሼክ መሐመድ አንሲ ምን ሰማሁ?
ድንጋጌዎች ወይም ህግጋት ቀሎኝ በሱ ላይ የማደርገውን ወይም የምሰራውን ነገር ይላቸዋል።
ደሴ ላይ አንድ ሰው አየሁና ሼክ መሐመድ አንሲ
ረሱልም ሰለላሁ ዐለይሂ ወሰለም
የሀገር ውስጥ ጫማ ነው እንደምትለብሰው? እንዴት የሀገር ውስጥ ጫማ?
አላህን ከማስታወስ ወይም ከማውሳት እንዳይወገድ አሉት። ያ አኺ፣ አላህ ስብሓነሁ ወተዓላ
ዙሁር ወይም ዓስር ወይም መግሪብ መስጂድ ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱልላህ ሙሐደራ ጀመረ። 2 ሰዓት ነው ሙሐደራ። ወላሂ ሰውዬ ያከበረኝ መስሎት አዋረደኝ በጫማ።
ወደ ደጋሚዎች ይሄዳሉ።
የኔ ማንነት በሀገር ውስጥና በውጭ፣ በሀገር ውጭ ጫማ እንዴት ይለካኛል? ገብቷል። ሰው በቁስ ሲለካ በመኪናው ምናምን ከመኪናው ጋር እኩል ነው ማለት ነው። በመኪናው ከኮራ እሱና መኪናው እኩል ናቸው ማለት ነው። Attachment ተፈጥሯል። Emotionally ከዛ ነገር ጋር ራሱን አላህ የሰጠው ሲፈልግ ይወስደዋል። ሲኖር አመስግኜው እኖራለሁ። خلاص። ሙእሚን attachment ኡ ግንኙነቱ ከአላህ ጋር ነው። ከተሰጠው ሪዝቅ ጋር ራሱ ያለው ግንኙነት ርቀቱን የጠበቀ ነው።
ወበረካቱ።